እሺ ታች አለ። እሺ ለማንኛውም ቁርአን አመጣጡን ልንገርህ።
ወረን አይደለም።
እሺ አላህ በቁርአን ላይ ምን አለ? ቁርአን ከየት እንደመጣ وإنه لتنزيل رب العالمين፣ ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ ነው ይላል። ማን አወረደው ከአላህ ዘንድ ከተባለ نزل به الروح الأمين፣ ታማኙ መንፈስ መልአኩ ጅብሪል አወረደው ይላል። على قلبك በአንተ ልብ ላይ ይላል። በሌላ ቦታ ላይ አላህ ምን አለ? قل نزله روح القدس من ربك بالحق ይላል። ይህ ቁርአን ከጌታቸው ከአላህ ዘንድ በእውነት መንፈስ ቅዱስ አወረደው በላቸው ይላል። ስለዚህ ከአምላካችን ከአላህ ዘንድ የመጣ ቃል ነው በመልአኩ ጅብሪል አማካኝነት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ለትውልዶቻቸው ይሄ ነው። እሺ አይ ሌላ ጥያቄ አለ?
ሌላ ጥያቄ አሁን
እሺ ሌላኛ ጥያቄ ምንድን ነው? ጠይቅ አብሽር። ምን ነበር ሌላኛው ጥያቄ?
ያኔ ከመጽሐፍ ቅዱስ በፊት ነው የመጣው ከሱ በኋላ ነው የመጣው?
ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተሰጣቸው መቼ ነው ከተባለ ከነቢዩላህ ዒሳ ዐለይሂ ሰላም ከነ ሙሳ በኋላ ነው። እርሳቸው መጨረሻ ላይ ስለመጡ። ነገር ግን ቁርአን ከዚያ ጊዜ ጀምሮ ነው ወይ? ላ አይደለም። ቁርአን ሰማይና ምድር ሳይፈጠሩ በፊት ከአምላክ አላህ ሱብሓነሁ ወተዓላ ዘንድ ከእርሱ ከእውቀቱ መካከል አንዱ እውቀቱ ነው። ዕልሙሁ ሱብሓነሁ ወተዓላ አዘልይ፣ ለአላህ ሱብሓነሁ ወተዓላ እውቀት በዚህ ጊዜ ጀምሮ ነበር ተብሎ የሚገለጽ እውቀት አይደለም። ከእውቀቱ መካከል አልቁርአን አልዓዚም ታላቁ ቁርአን ነው። ገብቶሃል አይደለ? ነገር ግን የወረደው ከአላህ ዘንድ መቼ ነው ከተባለ ነቢይ ሰለላሁ ዐለይሂ ወሰለም በተላኩ ጊዜ ለእርሳቸው ነቢይ በተደረጉ ጊዜ የተላከው። አይ እሺ
ከዛ በፊት ያሉት በምንድን ነው እንትን ሲሉ የነበረው?
ከዚያ በፊት ያሉት ደግሞ በየዘመናቸው አላህ ልክ እንዲሁ መጽሐፍን ሲያወርድላቸው ነበር። ለምሳሌ ለሙሳ ተውራትን፣ ለዒሳ ኢንጅልን፣ ለዳውድ ዘቡርን አውርዶላቸዋል። إنا أنزلنا التوراة ይላል። እኔ ተውራትን አወረድኳት ይላል። ልክ እንዲሁ ኢንጅልን وآتيناه الإنجيل ይላል። ለመሲሁም ኢንጅልን ሰጠሁት ይላል። ልክ እንዲሁ ደግሞ ለዳውድ ዘቡርን وآتينا داود زبورا ይላል። ለዳውድ ዘቡርን ሰጠሁት ይላል። ይሄ ነው። እሺ ሌላኛው ጥያቄ ምን ነበር?
አይዋ ነቢያቶች ሁሉ ሙስሊም ነው ስትል ነበረ። የቱ ጋር ነው እንደዛ የሚላለን?
አዎ ነቢያቶች ሁሉ ሙስሊም እንደሆኑ ላሳይህ ትፈልጋለህ? ማስረጃ?
ነቢያቶች ሁሉ ሙስሊም ነው ስትል ነበር። እንደዛ የሚላለ እንዴ?
አዎ አለ። ነቢያቶች ሁሉ ሙስሊም እንደሆኑ ይናገራል። إنا أنزلنا التوراة فيها هدى ونور يحكم بها النبيون الذين أسلموا። እሺ ላሳይህ፣ ችግር የለውም። ላሳይህ ላሳይህ ላሳይህ። እሺ ያን እዚህ ጋር ይታያል። ኢብራሂም ወይንም አብርሃም ይሁዳዊም ክርስቲያንም አልነበረም፣ ግን ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበረ ይላል። ያው ቃል በቃል ሙስሊም ነበረ ይላል። የአብርሃም ሙስሊም ነበረ ይለናል። ሁሉም ነቢያት በዚህ መልኩ አላህ አስቀምጧቸዋል ሙስሊም እንደነበሩ።
ምን ልጠይቅ ነው?
አየህ አይደለ አብርሃም ሙስሊም እንደሆነ። ኢየሱስ አይተሃል?
አይሰማም እንዴ?
ይሰማል። አብርሃም ሙስሊም እንደሆነ አየህ ወይ?
አይቻለሁ አይቻለሁ።
አየሽ። ሌላ ጥያቄ አለ?
አዎ።
እሺ፣ ሌላኛ ጥያቄ ምንድን ነው?
ያኔ እኛ ኢየሱስ አምላክ ነው ብለን ነው የምናምንና እናንተ ነብይ ነው ያልክ ነበርክና ሌላ ጋር ነብይ ነኝ ያልክ ቦታ ጋር አለ እንዴ?
መጽሐፍ ቅዱስ ላይ ነብይ ነኝ ነብይ እንደሆነ የተናገረበትን ቦታ ላሳየህ፣ ወይንም ነብይ እንደሆነ መጽሐፍ ቅዱስ የተናገረበትን፣ ወይንስ የቁርአን ነው የምትፈልገው? ምረጥ። ወይንስ ከሁለቱም ላሳየህ?
መጽሐፍ ቅዱስ ጋር የለም። አንተ
አለ፣ አሳያለሁ ከፈለክ ነብይ እንደሆነ ላሳየህ። ነብዩ ኢየሱስ የሚል ነው እንዳውም ማሳየህ።
እስኪ ያሳይ።
አይ እሺ ና። ያው እና እዚህ ጋር ማቴዎስ ወንጌል ምዕራፍ 21 ቁጥር 11 ወይም ከ10 ጀምረን፣ ወደ ኢየሩሳሌምን በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ ይላል። ነቢዩ ኢየሱስ፣ ነቢዩ ኢየሱስ። ሌላም ልጨምርልህ።
ጨምር እስኪ።
አዎ፣ ሌላ ደግሞ ልክ እንዲሁ እዚህ ጋር ቀጥታ ሐዋርያቶች ነቢይ ነው እንዳሉት ደግሞ ላሳየህ።
የለም አላልክም?
ኢየሱስ።
እስኪ ሌላ ጨምረኝ እስኪ።
እሺ፣ እነሱ ናቸው እንጂ ያሉት እንጂ እሱ ነኝ አላለም። እሺ ወንድማችን ወገናችን ወንደሰን፣ እሺ ተመልከት። አሁን ሐዋርያቶችህ ራሳቸው ነቢይ እንዳሉት ላሳይህ። ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ እንመልከት። እዚህ ጋር ምን ይላል? ከወንድሞቻቸው መካከል እንዳንተ ያለ ነቢይ ያስነሳላቸዋለሁ ይላል አይደለ? ያ ለሙሴ ነው አምላክ እየነገረ ያለው። ምን አለው? ከወንድሞቻቸው መካከል እንዳንተ ያለ ነቢይ፣ እንደ ሙሴ ያለ ነቢይ ነው ኢየሱስ። ይሄ ቃል ለኢየሱስ እንደተነገረ ቃል በቃል ላሳያችሁ፣ ለኢየሱስ እንደሆነ አዲስ ኪዳን ላይ
ማስነሳ
አምላክ ነው የሚያስነሳው። እንደ ሙሴ ያለ ነቢይ ያስነሳላቸዋለሁ ብሎ እንደተናገረው አሁን እዚህ ጋር የሐዋርያት ስራ ምዕራፍ 5 ላይ ላሳየህ። ይቅርታ፣ ምዕራፍ 7። ይህ ሰው ለእስራኤል ልጆች እግዚአብሔር ከወንድሞቻቸው እንደ እኔ ያለ ነቢይ ያስነሳላችኋል፣ እርሱን ስሙት ያለው ሙሴ ነው ይላል። ይህ ሰው የተባለ ኢየሱስ ክርስቶስ፣ ስለ ኢየሱስ ክርስቶስ የተነገረ ትንቢት እንደሆነ፣ እንደ ሙሴ ያለ ነቢይ ያስነሳላችኋል ተብሎ የተገለጸው ለኢየሱስ ክርስቶስ እንደሆነ አስቀምጠውታል። ስለዚህ ሐዋርያቶች ያው ነቢይ እንደሆነ ይናገራሉ። በሙሴ መጽሐፍ ላይ እግዚአብሔር የነገረው እንደ እኔ ያለ ነቢይ ያስነሳላችኋል ያለው ለኢየሱስ እንደሆነ ተናግሯል። ሌላም ልጨምርልህ፣ ሌላም ልጨምርልህ። قام فينا نبي عظيم። ሌላ ደግሞ ሉቃስ 7:16 ላይ እናገኛለን። ሉቃስ 7:16። ይታያችኋል። እዚህ ጋር ኢየሱስ ክርስቶስ ተአምር ካደረገ በኋላ ሁሉም በፍርሃት ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል። ያ ሁሉም ፍርሃት ያዛቸውና ታላቅ ነቢይ በመካከላችን ተነስቷል አሉ ይለናል። ስለዚህ ኢየሱስ ክርስቶስ ነቢይ እንደሆነ ይገልጻል። ሙታንን አስነስቶ ነው እንግዲህ፣ ሙታንን ሲያስነሳ አምላክ ነው ትሉናላችሁ እናንተ አይደለ? የዘመኑ ሰዎች ግን ይሄን አይተው በመካከላቸው ነቢይ እንደሆነ ይመሰክሩ ነበረ። ሌላም ሌላም በርካታ ቦታ ላይ ነቢይ እንደሆነ ተገልጿል። እሺ፣ እና ይሄ ነው። ሌላ ጥያቄ አለ? እነሱ ናቸው ነቢይ ያሉት ማለት ላይ ነህ እንዳንተ እስካሁን አልሄድክም። የሐዋርያት ስራ አሳየሁ እኮ። ሐዋርያቶች ራሳቸው ትንቢቱ እንደ ሙሴ እንደኔ ያለ ነቢይ ያስነሳላቸዋል ያለው ለኢየሱስ እንደሆነ ተናገሩ። ሐዋርያቶች እየተናገሩ ነው። ሐዋርያቶችም ተሳስተዋል።
ህዝቦች ተሳስተዋል አልክ። እንደተሳሳቱ ምንም ማስረጃ ማምጣት አትችልም። ገብቶሃል አይደለ? ማቴዎስ እዚያ ላይ ቀጥሎ ነገር ግን ህዝቡ ተሳስተዋል አላለም። የትኛው ሐዋርያ ነው ተሳስተዋል ህዝቡ ያላቸው? እንደዛ ያለ የለም። ገብቶሃል አይደለ? እሺ ይህን አንቀበልም ካላችሁ ሐዋርያቶች ላትቀበሏቸው ነው። ሐዋርያቶች ከወንድሞቻቸው እንዳንተ ያለ ነቢይ ያስነሳላቸው ያለው ይህን ሰው ነው ኢየሱስን ነው ብለው መሰከሩ። ልክ እንደ ኢየሱስ ክርስቶስ ጋር የሆነች ሴት መታ ፊት ለፊት እየጠየቀችው አንተ ነቢይ እንደሆንክ አያለሁ አለችው። አይ ተሳስተሻል።
ያዞኝ ነበር።
ምን አልከኝ? ምን አልከኝ?
ሸበካ ያዞኝ ነበርና የመጨረሻ አላየሁም።
እሺ የመጨረሻ ጥያቄ ምንድን ነው? የመጨረሻ ጥያቄ ምንድን ነው?
ቅድም አሳያለሁ ያልክል አሳየ ልጨምርልህ ሁለት ያልክ።
ነብይ መሆኑን ሌላ ላሳየህ ያልኩት ያው እና እዚህ ጋር
የት አለ ያሳየ?
ያው እና እሺ ይሄንን ካየው ሁሉም ፍርሃት የያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል አሉ ይለናል። ታላቅ ነቢይ ተብሎ ተገልጿል። ኢየሱስ ክርስቶስ ታላቅ ነቢይ ተብሎ ተገልጿል። ያው እዚህ ሙታንን ካስነሳ በኋላ ማለት ነው፣ አልዓዛርን እንዳስነሳ ሁሉም ፍርሃት ያዛቸውና ታላቅ ነቢይ በመካከላችን ተነስቷል ይላል። ሌላ ልጨምርልህ፣ አሁንም ሌላ ልጨምርልህ፣ ሌላ ልጨምርልህ። አሁንም النبي الآتي إلى العالم ዮሐንስ 6:14፣ ዮሐንስ 6:14። ያው ከዚህም የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። ይታያል። ኢየሱስ ይታያል። ኢየሱስ ነቢይ እንደሆነ በዘመኑ የነበሩ ሰዎች እንዳሉ ሁሉ ነቢይ እንደሆነ ወደ ዓለም የሚመጣው ነቢይ ነው በእርግጥ አሉ ይላል። አይ ሌላ ጥያቄ አለ? ሰላም ሰላም ታገኛለህ። ለምንድን ነው የማሰልመው? የቀረ ጥያቄ ካለ ጠይቅ። فإني أدعوك بدعاية الإسلام أسلم تسلم يؤتك الله أجرك مرتين فإن أبيت
የሙስሊም ነበርክና ሙስሊም ነው የምለው ሰው ስልኩ ጓደኛ ነበርክ፣ ሙስሊም ነው እሱ ሾርጣ ያዘኝና እኔ ነኝ የተቀበልከው።
Okay፣ የሙስሊም ልጅ ስልክ ነው እያላቸው ነው ሰምታችሁ ከሆነ። እሺ ሌላ ጥያቄ አለ ወይንስ ጨርሰሃል? ሌላ ጥያቄ አለ ኢየሱስ?
ብዙ ጥያቄ አለ።
እሺ ሌላኛ ጥያቄ ምንድን ነው?
ብዙ ጥያቄ ነበረኝና እሺ ኢሳ ኢየሱስ ኢሳ ነው የምትለው እና እኔ ነብይ ነኝ ያልክ ቁርአን ላይ አለ እንዴ?
ያው አለ፣ ላሳየህ።
እሱ ያልክ ማለት
አይ አሳያለሁ። አብሽር። قال إني عبد الله آتاني الكتاب وجعلني نبيا። አዎ ራሱ ነው ያለው። አሳያለሁ። قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا والسلام علي يوم ولدت ويوم أموت ويوم أبعث حيا ذلك عيسى ابن مريم قول الحق الذي فيه يمترون። ያን እዚህ ጋር ይታያል።
ስለ ማርያም ልጅ ስለ መሲሁ እያወራ ሕፃኑም አለ ይላል መሲሁ፣ እኔ የአላህ ባሪያ ነኝ፣ መጽሐፍንም ሰጥቶኛል፣ ነቢይም አድርጎኛል ይላል። ያው ቃል በቃል ነቢይም አድርጎኛል እና ስለዚህ መሲሁ ነቢይ እንደሆነ ይናገራል። ሌላ ጥያቄ አለ?